ዓለይሂ ሰላቱ ወሰላም ንግግራቸው ጥበብ ነው። መዋቂፎቻቸው ክስተቶቻቸውም ለህይወት መርህ የሚሆኑ ናቸው። በአንድ ወቅት ነቢዩ ዓለይሂ ሰላቱ ወሰላም ከባለቤታቸው እናታችን አይሻ ጋር ረዲየላሁ ዐንሁ በተቀመጡበት ቤት ውስጥ በር ይንኳኳና ፈቃድ ይጠየቃል። አንድ ሰው ለመግባት ያስፈቅዳል። ነቢዩ ሰለላሁ ዐለይሂ ወሰለም ድምፁን እንደሰሙ ማንነቱን አውቀዋልና ጥሩ ስሜት አልነበራቸውም ለሰውየው። ኢእዘኑ ለሁ ቢእሰ አኹል ዓሺራ፣ ፍቀዱለት አሉና የሰውየውን ጎርብጧቸዋል። ሰውየው ጥሩ ሰው እንዳልሆነ የሚገልጽ አይነት ፊታቸውም ላይ ይታያል። በንግግራቸውም ጠቆም አደረጉ። እንግዲህ አንዳንዴ ሳናስበውም የሚመጣብን የሆነን ሰው ጥሩ feeling እንደሌለን የምንገልጽባቸው ነገሮች አሉ። ነቢ ሰለላሁ ዐለይሂ ወሰለም ያ አይነት ነገር ታየባቸው ማለት ነው። እና ልክ ሰውየው ሲገባ ግን በፈገግታ አስተናገዱት፣ በጥሩ ሁኔታ ሸኙት። አይሻ ረዲየላሁ ዐንሃ፣ እናታችን አይሻ ጠየቀቻቸው፣ አንተ የአላህ መልክተኛ ሆይ፣ ይህ ሰውዬ ከመግባቱ በፊት እንዲህ እንዲህ አይነት ነገሮች ታዩብህ፣ በኋላ ደግሞ ሲመጣ በጥሩ ሁኔታ አስተናገድከው፣ ለምንድን ነው ብላ እናታችን አይሻ ረዲየላሁ ዐንሃ ጠየቀቻቸው። ያ ዓኢሻ አሉ፣ አንቺ አይሻ ሆይ፣ መታ ዓሀድቲኒ ፈሓሸን፣ መጥፎ ተናጋሪ፣ ጥሩ ያልሆነ ንግግር ስናገር መች ታቂኛለሽ? መች እንደዛ አይነት ሰው ነኝ እኔ አሉና፣ እነ ሸረ ናስ አሉ፣ ከሰው ሁሉ ክፉ ማለት፣ መጥፎ ሰው ማለት፣ ዒንደ ላሂ መንዚለተን የውመል ቂያማ።